ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? መልካም ዕለተ ሰንበት እያልኩ ማለት ነው። ዛሬም በአዲስ ነገር እና በአዲስ ዜና ተከስቻለሁ ማለት ነው። እንግዲህ ባለፈው ስንት ቀን ነበረ? 15 ቀን አብይ አህመድ ደሴ ላይ የደሴዋን ሸበላ የወሎዋንን ሸበላ አድርጎ አስለቅሶ ማለት ነው። አስለቅሶ ያው ሰርግ ይሁን ቀለበት ይሁን ምን ይሁን ምን ይሁን ምን ይሁን አድርጎ መጥቶ ነበር ማለት ነው። ትናንትና ደግሞ በተለያየ ሚዲያዎች እንደምታዩት የተለቀቀ ነው። ጎርጎራ ላይ ሰርጌነን አስርጊያለሁ በማለት እንደገና ደግሞ አዳነች አቤቤን ከታች ከፎቶ እንደምታዩት እትዬ ፀሐይቱ በጎርጎራ በሚል ጽሑፍ ጽፈው ትልቅ ፎቶግራፍ አሳጥበው ትናንትና አበርክተውላታል ማለት ነው። ይህንም ፎቶግራፍ ያሳጠበው ደግሞ እንደገለጸው ከሆነ ራሱ ቶማስ ጀጃው የአማራ ተላላኪ የአማራ ሆዳም ነው። ትናንትና ይኸው ከዚህ ጋር ታዩታላችሁ። እትዬ ፀሐይቱ በጎርጎራ ተገንታለች ብሎ እትዬ ፀሐይቱ ብሎ ስሟን ሰይሞ የፀሐይቱን ስም እንዲሁ ሜዳ ላይ አባክኖ አብከንክኖ ማለት ነው። ሰው ለበላዎች ለሰው ለሚያርዱት ለእነ አዳነች አቤቤ እትዬ ፀሐይቱ በጎርጎራ በማለት ስሟን ሰይሞ ፎቶግራፍ አሳጥቦ ጎርጎራ ላይ ቶማስ ጀጃው ሲሸልማት ይታያል ማለት ነው። አንዳንዴ ግን ማለት ነው እኔ ጥያቄ የሆነብኝ ነገር አለ ከዚህ ላይ ማለት ነው። ጥያቄ የሆነብኝ ነገር ምን መሰላችሁ? አብይ አህመድ በትግራይ ጦርነት ጊዜ ትግራይ ሀገር ላይ ምድሯን አልተረገጣትም፣ አልገባም። አብይ አህመድ ገብቷል ትግራይ ሀገር የምትሉ ካላችሁ አምጡ ማስረጃ ማለት ነው። አብይ አህመድ በትግራይ ጦርነት ጊዜ ትግራይ ሀገር አልገባም፣ አልተረገጣትም ማለት ነው። ነገር ግን አሁን ጎንደርን በየጊዜው በየጊዜው እየሄደ ጎንደር ላይ ነው ሁለመናውን ነገር የሚያደርጉ የሚፈልጉትን ስብሰባም በሉ ምንም በሉ ጎንደር ላይ ነው እየሄደ ይህን ነገር እየፈጸመ የሚፈልገውን ነገር አድርጎ የሚመለሰው ማለት ነው። እና በፊት ልክ እንደ ቀልድ ማለት ነው ትግራይ ሀገር ዘምቶ ነበረ፣ ትግራይ ሀገር ዘምቶ ነበር። ትግራይ ሀገር ለፎቶግራፍ ነው እንጂ ዩኒፎርሙን ለብሶ እየሄድኩ ነው ኑ ተከተሉኝ ብሎ ቅስቀሳ ያደረገ አብይ አህመድ ትግራይ ሀገር ሄዶ አይደለም። በምን ቂጡ ነው ትግራይ ሀገር የሚሄደው? ግን ዛሬ አማራ ክልል ላይ በየጊዜው ይሄዳል። የት እናግኘው በየት እናያዘው የሚባለው ሰውዬ አማራ ክልል ባለፈው ደሴ ላይ እንደምታዩት በጣም ተዝናንቶ አልቅሰው ምን ብለው ነው የተቀበሉት ማለት ነው። ትናንትናም ደግሞ እንደምታዩት ጎርጎራ ላይ እንዲያውም እትዬ ፀሐይቱ በጎርጎራ ብሎ እስከምትሸለም ድረስ ደርሳለች አዳነች አቤቤ። ቀሚሳችን እስኪዩት እንዴት እንደለበሱት በቀሚሳችን እንደዚህ ቀልደውበት ማለት ነው። በቀሚሳችን እንደዚህ ቀልደው በባህላችን ቀልደው ማለት ነው። እና እኔ ግራ ግብት የሚለኝ ምን መሰላችሁ? ለምንድን ነው የገጠር ሰው የሚያልቀው? እንደዚህ ከሆነ ለምንድን ነው አብይ አህመድ በሰላም ገብቶ በሰላም አማራ ክልል ላይ እየወጣ ነው ያለው አይደለ? እና ሌላው ህብረተሰብ ለምንድን ነው የሚያልቀው? ለምንድን ነው የሚሞተው? እንዴ ለምን የገጠር ሰው እርሻ እንዳያርስ ይከለከላል? ለምን ገበሬዎቹ ይገደላሉ? ለምን እናቶች ይገደላሉ? ምክንያቱም አንድና አንድ የሚፈለገው ሰውዬ እየገባ የፈለገውን ነገር ሰርቶ ሲወጣ ወፍን ኮሽ የሚልበት ቦታ የለም። በስነ ስርዓቱ ይኸው እንግዲህ አልገባም እንዳትሉ ተደላድለው ቁጭ ብለው በእኛ በሀበሻ ቀሚሳችን እኛ ራሱ የነሱ አይነት የለንም። ደክሞኝ ነው እንዴ? እና በሀበሻችን ድምቅ ብሎ አብይ አህመድ ጎንደር ላይ ስድስተኛ ሚስት በጎርጎራ ተዳረ ማለት ነው። አብይ አህመድ ስድስተኛ ሚስቱን ነን ጎርጎራ ላይ አገባ። ያገባት ደግሞ ነጭ ነች። እዚህ ጋ ይኸው ነጭ ነች፣ ካጠገቡ ያለችው ነጭ ነች እና ነጯን ነው ያገባ ማለት ነው። ወይዘሮ ዝናሽ ታያቸው እንግዲህ አጃቢ ሆና አብይ አህመድን አጅባለች ማለት ነው። አዳነች ደደቤ ደግሞ artificial ጸጉር ሹርባ አድርጋለች ማለት ነው። ይህ ኩፍያ የሚደረገው ኩፍያ እሱን ነው ለካ ያደረገች ደግሞ እሽኩርዲዳ ባሪያ ማለት ነው። እሽኩርዲዳ ባሪያ ለማወቅ አታጥባ ትቅረም ማለት ነው። እንዴ የሰው ቀሚስ ለብሳ ቦርፎፍ ቦርፎፍ አላለችም። እንዲው የሰው ቀሚስ ምን ብለው ለበሱትኝ? እች ራሱ የእንትን ሚኒስተር የምትባለው ማለት ነው። የትምህርት ሚኒስተር እንዴ no፣ የትምህርት ሚኒስተር፣ የሰላም ሚኒስተር የምትባለው ማለት ነው። አሁን ምን ብላ ነው ይህን ቀሚስ የለበሰች? እስኪ ይታያችሁ። እንዴት ይህን የሀበሻ ቀሚስ፣ የጎንደርን የሀበሻ ቀሚስ ጥልፍ ቀሚስ እንዴት ለበሰች ማለት ነው? አንደኛ እሷ ሙስሊም ነች። ምን ብላ ይህን ትለብሳለች? ሙስሊሞች አይለብሱም እያልኩ አይደለም፣ ግን ይሄ መስቀል አለው ማለት ነው። መስቀል አለው። መስቀል ያለውንን ምን ብላ ለበሰች? ይህ ሁሉ ያደረጉት ለምንድን ነው? የብሽሽቅ ማለት ነው፣ ለመበሻሸቅ። ግን ማንም አይበሻሸቅላቸውም። ደግሞ እኮ እስከ እንትኑ ነው የለበሰችው። አይገርማችሁም? እስከ ምንድን ነው የሚባለው ይሄ ሽርቡ፣ እስከ ሽርቡ፣ ሽርቡን ሸርባ በጎኑ አድርጋ ምን ያላደረገች አለ? ኧረ እንዲያው ሸሞኒው ነው እናንተ፣ ሸሞኒው ነው። የጎንደርን ቀሚስ መልበስ የነበረባትኝ እቺ ዝፍጥ ነበረች ማለት ነው። እሷ ሳትለብስ የጎንደርን ቀሚስ እነሱ ለብሰው ደመቁበትኝ። እሷ ግን አልለበሰችም። የለበሰችው ያው ሌላ color ነው። የሀበሻ ቀሚስ ቢሆንም ሌላ ነው። የጎንደርን ጥልፍ አይደለም የለበሰችው። እና እኔ የምፈልገው ሰላም አምጡልን እባካችሁ፣ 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 እባካችሁ ሰላማችን፣ ኧረ ሰላማችን ስጡን። ኧረ ቤተሰቦቻችን በሰላም ይኑሩበት። ሰላም ገብተው ሰላም የሚወጡበት ነው እንጂ እኛ የምንፈልገው ማለት ነው። እና እንደዚህ እየገባችሁ እየወጣችሁ እትዬ ጣይቱ በጎርጎራ ድምቀቴ ብሎ ቶማስ ጀጃው ማለት ነው ፎቶግራፏን አሳጥቦ እስከሚለጥፍ ድረስ እንደዚህ። ኧረ እኔ እንጃ፣ እኔ በቃ ምለውም ነገር የለኝም ማለት ነው። በእውነት በጣም ከባድ ነው። ከዚህ ጋር ያለው ነገር ከባድ ነው። ምክንያቱም ለምን ብትሉ እነሱ እየገቡ እንደዚህ እየተዝናኑ የሚወጡ ከሆነ የገጠሩ ሕዝብ ለምን ይለቅ? ምስኪን ሕዝቤ ለምን ይጨፍጨፍ? በየጊዜው ስንት ሕዝብ እኮ ተገብሯል። አይበቃም? የተገበረው ሕዝብ ይበቃል። እና እግዚአብሔር አምላክ ሰላማችን ቢያመጣልን ይሻላል። ሰላማችን ስጠን ብለን ብንጸልይ ይሻላል። ኧረ እኔ እንጃ እኔ ምን እንደምላችሁ። ምክንያቱም ምንም ጥቅም የለውም፣ ምንም ዋጋ የለውም። ምክንያቱም እሱ እየገባ በየጊዜው እየተዝናና ይወጣል። የእናቶችን ጩኸት ማን አየላቸው? የእናቶችን መገደል ማን አየላቸው? ህፃናት የሚገደሉትን ማን አየላቸው? ኧረ እናና እኔ እንጃ፣ እኔ ምን እንደምል አላውቅም። ራሱ እነ ቶማስ ጀጃው ማለት ነው። ቶማስ ጀጃው ራሱ እንኳን አብይ አህመድ ይቅርና ቶማስ ጀጃው እንደዚህ እየተጸዳዳ እኮ ነው ያለው። ቶማስ ጀጃው ራሱ እንዲህ እየተጸዳዳብን ነው ያለው ማለት ነው። እንግዲህ የእሷን ፎቶ አሳጥቦ ሰጠ፣ ሸለማት። ይህን ሁሉ የሚያደርገው ጎርጎራ ላይ ነው እንዲህ። እና ቶማስ ጀጃውን ከዛ ላይ ማስቀረት አቃታችሁ? እኔ ግራ ገባኝ። ደሴ ላይ ባለፈው ደሴ ላይ ነው ቤቷ፣ ደሴ ላይ የሚያምረው አንገቷ ብሎ ሲመጣ በደሴ ላይ ሲገርመን፣ አሁን ደግሞ እንግዲህ ጎርጎራ ላይ ማለት ነው እንደዚህ ፏ ብሎበት ዘና ብሎበት ተዝናንተውበት ማለት ነው። የፍርሃት መንፈስ እንኳን ከነሱ ላይ በፍጹም የለም። አያችሁ፣ የፍርሃት መንፈስ እንዴ! አሁን እዚህ አካባቢ ጦርነት ያለ ይመስላል። እዚህ አካባቢውን ጦርነት አለ ቢል ሰው እንዴት ያምናል? እዚህ አካባቢ ሰው ጦርነት አለ ቢባል እንዴት ያምናል? ምክንያቱም እነሱ እያያቸዋቸው ነው ተዝናንተው በስነ ስርዓቱ ፍርሃት የሚባል ነገር ከምንም ከፊታቸው እንኳን አይታይም። እንደፈለጉት ነው። ይሄው እየተዝናኑ ዞር ዞር እያሉ እየጎበኙ ፎቶግራፋቸውን እየተነሱ የሚፈልጉትን ነገር አርደው በልተው የመጡ ማለት ነው። እና ረረረረረ እና በዛውባችሁና ማለት ነው። እንዴት ይሄ ሊሆን ይችላል? እንዲያው ቢያንስ ቢያንስ አንድ ቦምብ እንኳን እንትን አትሉም እንዴ? አትወረውሩም? እንዲያው ድው እንኳን ማስፈራሪያ አታደርጉም እንዴ? ኧረ ወይኔ፣ ኧረ ወየው፣ ኧረ ወየው፣ ኧረ ወየው! እንዲያው አንድ ጩኸት እንኳን ብታደርጉ ምናል እንዴ? እንደዚህ ሆኖ እንኳን ነበር እንዲባል ማለት ነው። በቃ እንደዚሁ እንኳን ሞክረው ነበር እንዲባል እንኳን የሆነ ነገር ማድረግ ነበረባችሁ ማለት ነው። እና በቃ ህዝቡን ለቀቅ አድርጉት። ከዚህ በኋላ ህዝቡ በአንድ ላይ ለራሱ የሚመቸውንን ቢያደርግስ? ምክንያቱም እየሞተ ነው። በዛም በሉት በዛ የአማራ ህዝብ እያለቀ ነው። ማን እንደሚገለው ማን እንደሚጨርሰው እራሱ አይታወቅም። እግዚአብሔር ይወቀው ማለት ነው። እና ስለዚህ ወገን ህዝብ እያለቀ በእንደዚህ አይነት ነገር ከመቀጠል ሰላምን ብታመጡና ሰላም አምጥታችሁ እግዚአብሔር እንዳለው ቢሆን፣ ሰው ወጥቶ እንደፈለገ ቢገባ፣ ህፃናት እንደፈለጉ ቢያድጉበት ብዬ ነው የምለው ማለት ነው። ምክንያቱም ከዚህ ላይ አሁን በእያንዳንዱ ቦታ ስትሰሙ አንዱን አንዱ ነው የሚያገለው። እስክንድር አሁን ምን አደረገ? እስክንድር እኮ ውጭ መኖር የሚችል ነው አይደል? እስክንድር ውጭ ሀገር የመኖር እድል አለው። ብዙ እድሎች አሉት። የተማረ ምሁር ነው። ግን በአሁኑ ሰዓት በሱ ራሱ ፖለቲካ እየተሰራበት ነው ያለ። እኔ ፖለቲካ ስለማላቅ ነው እንጂ ፖለቲካ የሚያውቁትኝ ይህን ነገር ትንትን ብትንትን ቢያደርጉትኝ እንትን ነው እና ያው ሸማቂው ኮማንዶር በመግባቱ ወደ ጦር ሜዳው ላይ አብይ አህመድ ያው እንግዲህ እንትን ብሏል ማለት ነው። አብይ አህመድ ያው በሱ ቢናደድም ደግሞ ያው እስኪ ታስቀሩኛላችሁ እስኪ ልያችሁ በማለት ማለት ነው እየገባ ጎንደር ላይ ደሴ ላይ እንደፈለገ እየፈነጨ እየመጣ ነው ማለት ነው። ስለዚህ እናንተ እንትን በሉ። እንዴት ከረማችሁ? መረጃና በ information ዘመን ከዚህ ተነጥላችሁ የድሮንና የታንክ የሮኬት ምናምን ብለዋል እንትን ብለዋል ማለት ነው። ይህን ሰሞን ደግሞ ያው በሮኬት ለመምታት ወይንም ደግሞ በድሮን ለመምታት የተለያዩ ቦታዎች ላይ አንዳንድ ነገሮችን እያደረገና እየከፈተ ይገኛል። ይህ ደግሞ ጥንቃቄ ያስፈልጋችኋል ማለት ነው። የአማራ ፋኖ በጎንደር ምክትል የሕዝብ ግንኙነት ኃላፊ የሆነው ፋኖ እያሱ አባተ ጋር የተደረገም ቆይታ ነበረ። እሱም ቆይታ እንግዲህ እንዴት እንደማስደምጣችሁ ባላቅም በእውነት እንዴት አድርጌ ላዳምጣችሁ ማለት ነው። እንትን ቢልክብኝስ እናቴ ሆ የሰው ቆራርጭ ምን ብዬ ደግሞ ለምን ዕዳ ልግባ? እና እንግዲህ ስድስተኛ ጋብቻውን በጎርጎራ የስድስተኛ ሚስቱን ጋብቻ በጎርጎራ አብይ አህመድ ትናንትና መፈጸሙንን አስታውቀዋል ማለት ነው። እነ ቶማስ ጀጃው ደግሞ ፎቶግራፍ አሳጥበው ንግስቷ ነሽ ጣይቱ ብሎ ለአዳነሽ ደደቤ ማለት ነው። የእሷንም ፎቶግራፍ እንደምታዩት ከዚህ ጋር ይኸውላችሁ ፀሐይቱ በጎርጎራ ደምቃለች ብሎ እንትን ብሎላታል ማለት ነው። እንግዲህ ቶማስ ጀጃውም ይህ ሆዳም ማለት ነው ለተወሰነ ጊዜ ነው ቢበላ፣ ከዛ በኋላ ደግሞ እግዚአብሔር አምላክ ራሱ ይከውነዋልኝ። እህቶቼ ወንድሞቼ ይህን ቪዲዮ ስታዩ like እና share አድርጉ ማለት ነው። እንግዲህ ትናንትና በጎርጎራ እና አብይ አህመድ እና አዳነች ደደቤ እነ ተመስገን ጥሩነህ እነ ቶማስ ጀጃው ኧረ ምን የሌለ ቦታ አለ። እንደዚህ ፏ ብለው ዝና ብለው ብትንትን ብለውበት ውለው መጥተዋል ማለት ነው። አሁን ይህን ቀሚስ እኮ ጠቅልላ እዛው ጥለው ነው የምትወጣ። አይገርማችሁም? ይህን የጎንደርን ቀሚስ ስትወጣ ከዛው አየር መንገድ ላይ ጥለው ነው የምትወጣ። እነዚህ ፋንድያዎች ማለት ነው። እነዚህ ፋንድያዎች ወይኔ ቀሚሴ፣ ወይኔ ጎንደርዬ፣ ወይኔ አካኪ ዘራፍ፣ አካኪ ዘራፍ ይወለድና እንከፍንከፉ ጋን ይሸከማል ከነ ድፍድፉ። ዘራፍ ዘራፍ ዘራፍ። ትናንትና እምነቴን ጎንደር ላይ በኖርሽ ኖሮ፣ ጎርጎራ ላይ በኖርሽ ኖሮ ማለት ነው። ዘራፍ ዘራፍል ነበረ። ግን ምን ታደርጉታላችሁ? ለማንኛውም እህቶች ወንድሞች፣ ሰላሙን ሁሉ ይግጠማችሁ።
ኢትዮጵያ ሀገራችን ሰላም ያደርግልን። እናንተም እንደወጣችሁ አትቅሩ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እህቶች በአረብ ሀገር ያላችሁ በጣም ጥንቃቄ አድርጉ። ሙቀቱ፣ ስራው፣ የልጆቹ ጫጫታ ራሳችሁን ስውር እያረጋችሁ የትንትን እያላችሁ ነው። መስኮት በምታጸዱበት ሰዓት ደግሞ ራሳችሁን ጠብቁ። ከበይሩት መስኮት ስታጸዳ ወድቃ የሞተችውን እህታችን አይታችሁ ሊሆን ይችላል። ስለዚህ ሁላችሁም ራሳችሁን በመጠበቅ ጥንቃቄ አድርጉ እላለሁ። ይሄ ምክሬ ነው። ሰላም ሁኑልኝ፣ ሰላም ዋሉልኝ። Bye bye።